የጠየኩሽን ሰማሽኝ እማዬ? ምን ሆና ይሆን?
የማይሆን ስራ እንደሰራው አውቃለሁ። ይቅርታ አድርጊልኝ።
ራሄል የሆነ ነገር ልትነግረኝ ጓጉታ ነበር። በጣም ተደናግጣ ነበር። ከዛ ስልኩ በመሀል ተዘጋና ላዋራት አልቻልኩም። ከኔ ጋር ከማውራት ይልቅ ከራሄል ጋር ማውራት ነው የሚሻልሽ አይደል እማዬ? የኔን ችግር መፍታት አትፈልጊም። ይሄ በጣም አስፈላጊ የሆነ ነገር ስለሆነ ምንም ነገር ልነግርሽ አልችልም። ስለዚህ ስልክ ሊያስጨንቀኝ የሚችል በቂ ምክንያት አለኝ። ይገባሻል?
አንቺ ሁልጊዜ ምክንያት አለሽ። አዎ ሁልጊዜ የሚያስጨንቅሽ ነገር አለ። ከኔ በስተቀር የሁሉንም ሰው ችግር ትፈቻለሽ። ስለ ገዛ ልጅሽ ግን ግድ አይሰጥሽም። ስለ እኔ ምንም ነገር አስበሽ አታውቂም። ምንም ግድ አይሰጥሽም። አንቺ ሁሌ እንደዚህ ነሽ።
ሁሌ እንዴት ነበርኩ?
እንደዚህ።
ተረጋጊ ድሪካ፣ ተረጋጊ።
እንደዚህ ነሽ። ተወኝ ፒፓ፣ ተወኝ።
ደግመሽ በደንብ ምንድን ነው የምሰማሽ?
አሁን ትሰሚኛለሽ?
ተናገሪ።
በደንብ ትሰሚኛለሽ። ረስተሽኛል እማዬ።
ማሰብ ተሳነሽ እንዴ ድሪካ? ስራ መስራት የምትወድ እናት ስላለችሽ ነው እንደዚህ የምትሆኚው?
እንደዛ አላልኩም። እኔን ረስተሽኛል፣ ረስተሽኛል፣ በቃ ረስተሽኛል። አስተውለሽኝ እንኳን አታውቂም። ከነ መፈጠሬ ረስተሽኛል እማዬ።
ለዛ ነው ያንን ሁሉ ጥፋት የምታጠፊው?
አይደለም።
ለምንድን ነው ንገሪኝ፣ ለምንድን ነው?
ለምን ይመስልሻል ከዚህ ሀገር እንድንባረር ይህንን ዘዴ ያሰብነው እማዬ? እዚህ መሆን በጣም ስላስጠላን ነው። በጣም ስለሰለቸን ነው። በጣም አስጠላን። ለዛ ነው።
ድሪካ።
አውቃለሁ፣ ለአንቺ ምንም አይመስልሽም። ተሳሳት።
ድሪካ፣ አንቺ በሰራሽው የማይረባ ስራ የጥፋተኝነት ስሜት እንዲሰማኝ አታድርጊ። መቼም ቢሆን እንደዚህ አይነት ስራ እንድትሰሪ አላበረታታሽም። ምክንያቱም አባትሽን አይደለሁም። እሺ
ድሪካ፣ ሁሉንም ነገር እሺ፣ በቃ አሁን እንሂድ።
አዎ አባቴን አይደለሽም። የማይረባ አልሽኝ እማዬ። የእኔ ችግር ለአንቺ የማይረባ ነው አይደለ? እንደ ችግር አይታይም።
ለምን እንደሆነ ታውቂያለሽ? ልንገርሽ?
ንገሪኝ።
ምክንያቱም ማወቅ ትፈልጊያለሽ?
አዎ እፈልጋለሁ።
ምክንያቱም አንቺ ሕፃን ልጅ አይደለሽም። እንደዚህ አይነት ስህተት ለመስራት እድሜሽ አይፈቅድም። በጣም ትልቅ ልጅ ነሽ። ሁለተኛው ነገር ደግሞ ሁልጊዜ ምክንያት ብለሽ የምታነሺው ነገር ሁሉ የማይረባ ምክንያት ነው። ሚዛን አይደፋም።
የማይረባ?
አዎ የማይረባ ምክንያት ነው። ብዙ ችግር አለብኝ። በአሁን ሰዓት ብዙ የሚያሳስበኝ ነገር አለ። ታዲያ ያንን ሁሉ የሚያሳስበኝን ችግር ትቼ ሁለታችሁ የምትሰሩትን ትርኢት ቁጭ ብዬ እንድመለከት ነው የምትፈልጉት? እንደዛ ነው የምትፈልጉት?
ትርኢት ነው ያልሽው?
አዎ።
ስለ አንቺ ያለኝን ስሜት መናገሬ ነው ትርኢት።
ወደ ሆቴል እመለሳለሁ።
እማዬ ስለዚህ ሻንጣችንን እናስተካክል።
እመለሳለሁ አልኩሽ እኮ።
አብረን ነው የምንሄደው።
እመለሳለሁ።
መልስ ስጭኝ እንጂ።
እመለሳለሁ።
አየህ፣ የኔ እናት እንደዚህ ነች።
በነገራችን ላይ እዚህ ቱርክ ውስጥ በሚዘጋጀው ውድድር ላይ የጦር ኃይል ካምፔን ወክዬ በመሳተፌ ትልቅ ክብር ይሰማኛል። በሚገባ።
ይቅርታ አድርጎልኝ፣ ትንሽ ችግር አጋጥሞኝ ነው ውጭ ወጥቼ ያናገርኩት።
አይ ችግር የለውም። እንዴት እንደተገናኘን እየጠየቀኝ ነበር።
ውይ አዎ፣ ውድድር ቦታ ላይ ነው። በርካታ ውድድሮችን ሲያሸንፍ አይቻለሁ። በአይኔ አረጋግጫለሁ። ለዛም ነው ስፖንሰር ያደረግኩት። ሰዎች ያለውን ብቃት እንዲያዩ ብዬ ነው። ሁሉም ሰው የኤልሲዮን ብቃት ማየት አለበት።
አመሰግናለሁ ሊቪያ።
ስለ እሱ ውስጤ ታውቆኝ ነበር። ደግሞ በተአምር አይሳሳትም።
ፎቶ እንነሳ፣ ፎቶ አንሱ። አዎ።
ቆይ ይቅርታ፣ እንዴ ቦታ እንቀይር።
ይቻላል። እዚህ ጋር ነው።
እዛ ጋር ብንሆን ፎቶ
እሺ፣ እዛ ጋር ሆኖ።
ወይኔ አምላኬ፣ የሆነ ሰው ሊፍት ውስጥ ወድቋል። እባካችሁ እርዱን።
ሊፍት ውስጥ ራሱን የሳተ ሰው አለ? እንግዲህ ኤልሲዮ ስሙ ብራዚል ውስጥ በጣም ዝነኛ ነው። ውድድሩ በጣም የታወቀ ነው። ብዙ ታዋቂ ውድድሮችም አሉት። ምሳሌ ለመጥቀስ ያህል የአቲኖ ኦናሲስን ውድድር ማንሳት ይቻላል።
አንዲት ሴት ሞታለች። ኑ።
ሞታለች?
ማን ነው የሞተው? ራሄል፣ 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 ራሄል ምንድን ነው?
አይሆንም።
ራሄል፣
ራሄል ምንድን ነው የሆነችው?
አይ ሴትየዋ ሞታለች።
ወይኔ አምላኬ። አዎ ሞታለች።
መኪና ማቆሚያ ውስጥ።
አዎ ማታውኑ መውጣት እንደነበረብኝ አውቄ ነበር፣ ግን ሊቪያ በጣም ችካለች። ጭራሽ አስፈራራችኝ። ያቺ ራሄል የሚሏት እብድ ያለ እረፍት በር የማንኳኳትና ጭራሽ ብላ ብላ እያጮለቀች መጠባበቅ ጀመረች።
ግን የእውነት ሊቪያ ይቺ ሴት እንደምትመጣ አታውቅም ነበር?
ማሰብ ነበረባት አሪያን። እንዴ ራሄል እኮ ናት ለሊቪያ ኤልሲዮን ያስተዋወቀቻት።
እና ከፍቅረኛዋ ጋር ተይዛ ልትመጣ ትችላለች ብላ አታስብም? እሱም ባውቅ ኖሮ ከዚህ ንቅንቅ አልልም ነበር። ከዚህ መውጣት አላስብም ነበር።
ቆይ ሊቪያ ግን መኪና ማቆሚያ ውስጥ አንቺን ማናገር ለምን አስፈለጋት?
ምን አውቅ።
ኃላፊነት የጎደላት ሴት እየሆነች ነው።
በራሷ እጅግ በጣም ትተማመናለች። አሁን ግን ትልቅ ስህተት ሰራች። ውይ አምላኬ፣ ደግሞ የት ገባ? ሮዛ ከብራዚል ይዛ የመጣችው እኔ የፈረምኩበት ወረቀት የት ገባ? አጣሁት እኮ፣ በጭራሽ ላገኘው አልቻልኩም።
አይ፣ አዳምን ከሩሶ ቢሮ እንዲያወጣው ነግሬው ነበር።
ያቺ ራሄል የሚሏትን እብድ ለማውራት ከወሰነች በማንኛውም ሰዓት እዚህ ሊመጡ ይችላሉ። አሪያን፣ ከእኔ መጥፋት ጋር የሚያያዙ ነገሮችን ሁሉ ማውጣት አለብኝ። ምክንያቱም ፌዴራል ፖሊሶች እኔን እየፈለጉኝ ነው።
ሊቪያ በሱ ጉዳይ ላይ ምንም አላደረገችም። ሊቪያ ምን ነክቷታል እንዴ?
ካደረገችም እኔ ከሄድኩ በኋላ ነው የሚሆነው። አስቢ እስቲ አሪያን፣ መኪና ማቆሚያ ጋር ሰው ባለበት ምን ልታደርግ ትችላለች ብለሽ ነው?
ሁሌ በቦርሳዋ ሽጉጥ ትይዛለች እኮ።
ራሄልን አታውቂያትም። በጣም እብድ ሴት ናት። ትጣላለች። ሊቪያ እንዴትም ብላ ነገር ውስጥ እንደሌለችበት ልታሳምናት አትችልም። ከተጣሉ በኋላ ምንም ነገር ሳታስተካክል ሬሳ አጠገቧ ሲገኝ አስበሽዋል?
አዎ።
ትዕግስተኛ ናት። ሊቪያ ነገሮችን ለማድረግ ትክክለኛውን ሰዓት ትፈልጋለች። አሁንም እንደዛ እንደምታደርግ እጠብቃለሁ።
እዚህ ሀገር ምን ሆኖ ነው?
ተመሰቃቅሏል።
ሁሉንም ነገር ሊያድሱት ነው። ጭፈራ ቤቱን እንደ አዲስ ሊሰሩት ነው። ሩሶ ሲያወራ ሰምቼዋለሁ።
ተረጋጊ።
ይሄ እንዴት ሊሆን ይችላል? ወይኔ አምላኬ ሆይ! አብራኝ ነበረች፣ ደስተኛ ሆና ደግሞም ጥሩ ስሜት ነበራት። ኢስታንቡልን አብረን እንድንጎበኝ እቅድ ነበራት።
ሊቪያ እኔ ጋር መታ አናግራኝ ነበር። ስልኬን እንድሰጣት ጠየቀችኝ። ለምን እንደሆነ አልገባኝም ነበር። ጭራሽ አልገባኝም ነበር። ትኩረት የነበረው ዝግጅቱ ላይ ነበር። ነገሮች ሁሉ ተደበላለቁብኝ። አሁን ነበር ከትንሽ ደቂቃ በፊት አሁን።
እኔ ግን አላየኋትም።
አንቺ ስልክ ለማናገር ወጥተሽ ነበር።
ምናልባት አደንዛዥ እጽ ሊሆን ይችላል።
አደንዛዥ እጽ በምንም ተአምር ሊሆን አይችልም። ያን ያክል ብዙ ባላውቃትም ሀሺሽ ወስዳ እንደማታውቅ አውቃለሁ። አትጠቀምም። አይቼበት አላውቅም። ደግሞ ሀሺሽ መሆኑ የሚያሳይ ነገር የለም።
በጣም ይገርማል። እኔ ቤተሰቦቿን አውቃቸዋለሁ። ወዳጆቼ ናቸው። ለአመታት አውቃቸዋለሁ። እንደዚህ አይነት ነገር በፍጹም እሷ ላይ ሰምቼም አላውቅም። ይቅርታ፣ እርግጠኛ ነህ ይሄ ነገር አደንዛዥ እጽ ነው?
ፖሊሶቹ ይደርሱበታል፣ ግን እንደዛ ይመስላል።
አምላኬ ሆይ ምንም አልገባኝም። እዚሁ አቅራቢያችን ሆና እንዴት ይሄ ነገር ሊሆን ይችላል?
ስሙኝ፣ በጣም ሱሰኛ ካልሆነች በስተቀር ቃለ ምልልስ መሀል ትታን ሄዳ ሀሺሽ ልትወስድ አትችልም። ስልክ ለመጠየቅ እኔ ጋር ስትመጣ በጣም ተረብሻ ነበር፣ ግን ሊፍት ውስጥ ሆና ሀሺሹን ለመውሰድ ከቻለች በጣም ሱሰኛ ነች ማለት ነው።
ወይኔ ብቻዋን መተው አልነበረብኝም። ብቻዋን ለምን ተውኳት? ስልክ እኮ ያነሳሁት በስራ ጉዳይ የገጠመኝን ችግር ለመፍታት ስል ነው፣ ግን አብሬያት መሆን ነበረብኝ።
እባክሽ ሊቪያ ተረጋጊ። ማንም ቢሆን አያስበውም ነበር። አንቺም አላሰብሽም ነበር። ተረጋጊ።
እስቲ ሻይ አምጣላት፣ ትንሽ ያረጋጋታል። ስሚኝ ሊቪያ፣ አሁን መረጋጋት ነው ያለብሽ። ለጓደኛሽ አሁን ምንም ልታረጊላት አትችይም። እሺ?
አይዞሽ በቃ አይዞሽ።
አዳም፣ አዳም፣ ና ና።
ምንም ማለት አልችልም።
አዳም፣ አዳም። አመሰግናለሁ። ጥበቃዎቹን ጥራልኝ አዳም።
ጥበቃዎቹን?
ጥበቃዎቹን ጥራልኝ። እናንተ ሁለታችሁ ወደ ክፍላችሁ ግቡ።
አጽድተን ልንጨርስ እንችላለን።
አሁኑኑ ሁለታችሁም ውጡ። ቀጥሉ።
በጣም ይገርማል። ይገርማል።
ለእርሶ ደውይለት፣ እንደመጣ ጠይቂው አሪያን።
አዎ፣ መንገድ ላይ ነኝ። ገና ድልድዩ ጋር አልደረስኩም። መንገዱ በመኪና ተጨናንቋል። ከተማው እንዴት እንደሆነ ብታይ በጣም ይገርምሻል። አዎ፣ እስካሁን አልደወለችም።
ምንም፣ ሊቪያን ላናግራት አልቻልኩም። ስልኳን አታነሳም። አዎ፣ ዋንዳ አብራኝ ናት። ወደ አየር መንገድ ልትሄድ ነው። እሺ፣ እሺ፣ በቃ አዲስ ነገር ካለ አሳውቀኝ። ቻው። እዚሁ ቁጭ ብዬ የምጠብቀው ከመሰለው በጣም ተሳስቷል። አብሬሽ እሄዳለሁ። ቆይ ሻንጣዬን ላምጣ።
ከ2 ደቂቃ በላይ ከቆየሽ እኔን እዚህ አታገኘኝም።
እሺ አዳም፣ ና ቶሎ በል። ከስራ ተባረሃል።
አጠፋሁ እንዴ?
ምንም፣ ግን በቃ ተባረሃል።
እሺ እሺ።
ቆይ መጣሁ።
ፖሊሶች ሊያናግሩሽ እየመጡ ነው።
አይገርምም? ወደ ታች አብረን ነበር የወረድነው። ቃለ ምልልስ ስለነበረብን እዚሁ አጠገባችን ነበረች። ለደቂቃ ነበር ዞር ያለችው። እውነት ግን ይሄ ነገር አደንዛዥ እጽ ነው?
ሄሮይን።
ሄሮይን?
አምላኬ ሆይ፣ ራሄል ሱሰኛ ነች? አስቤው አላውቅም ነበር። አየህ፣ ባለህበት ማህበረሰብ ውስጥ ሰውን የምታውቅ ይመስላል፣ ግን በፍጹም ማንንም አታውቅም። ራሄል ነገሮችን ለማወቅ በጣም ጉጉ ነበረች። አዲስ ነገር ሁሌ ለመሞከር ትፈልጋለች። ነገሮችን የማወቅ ጉጉቷ በጣም ከፍተኛ ነበር።
ራሄል ደስተኛ፣ ቅብዝብዝ፣ ለደቂቃ የማታርፍ ነበረች፣ ግን አይገባኝም ነበር።
አዎ፣ ግን እሱ በተፈጥሮ የተሰጣት ስጦታ እንጂ በዚህ ምክንያት አይመስለኝም።
በዚህ እንሂድ ዳሊጎ፣ እንሂድ።
ቆይ እንጂ ሩሶ።
አይ አይ አይ፣ ፖሊሷ ከዛኛው ታክሲ ውስጥ እየወረደች ነው።
እሺ ሊቪያስ?
እንሂድ እንሂድ፣ ፖሊሷ አለች።
ምንድን ነው የተፈጠረው? ምንድን ነው?
የሆነ ሴት ሊፍት ውስጥ ሞታ ተገኝታ ነው።
የፈራሁት እንዳይሆን።
ሄሎ፣ ራሄል ሞተች። ራሄል ህሎ፣ እንዴት የሚያሳዝን ነገር ነው።
አደንዛዥ እጽ ነው?
አዎ ይመስላል።
እጽ ነው። ሄሮይን።
ልክ እንደ ጀሲካ።
ማናት ጄሲካ? ጄሲካ ማናት? ሊቪያ?
ቆይ እንዴት ብዬ ነው ለራሄል ቤተሰቦች ይህን መርዶ የማረዳቸው? ለወይዘሮ ሊዮና ምን ብዬ ነው የምናገረው? ለአይዳስ ምን ብዬ ነው የምነግራቸው?
ጠጪ።
እኮ ያቺ ራሄል።
አዎ ባሩስ፣ ህሎም በስልክ እያናገረቻት ነበር። ሊፍት ውስጥ ነው የሚሆነው፣ ምክንያቱም ኔትወርክ አስቸግሯት ነበር እና ሁሉንም ነገር እንደደረሰችበት ስትነግራት ነበር።
ሁሉንም ስትል ማለት ስለ ዋንዳም ጭምር ነው?
ከዛ በላይ የእነ ዋንዳን የወንበዴ ቡድን የሚመራውን አለቃ ጭምር ነው።
ከዛ በድንገት ሞተች፣ ልክ እንደ ጄሲካ ከአቅም በላይ እጽ ተጠቅማ።
ደግሞ ሊፍት ውስጥ ነው።
እና ሐሺሽ እንደሆነ ተረጋገጠ።
በእርግጠኝነት ለማደናገር አንዳንድ ምርመራ ያካሂዳሉ፣ ግን አስቀድሞ ሄሮይን እንደሆነ አውቀውታል።
እና ሐሺሽ እንደሆነ ተረጋገጠ።
በእርግጠኝነት ለማደናገር አንዳንድ ምርመራ ያካሂዳሉ፣ ግን አስቀድሞ ሄሮይን እንደሆነ አውቀውታል።
ምን እያልከኝ ነው ሃሮልድ? ሪካርዶ ነው ደውሎ የነገረኝ። ኢስታንቡል ውስጥ ያለ ሆቴል አስከሬኗ ተገኘ ነው የሚለኝ። ኢስታንቡል ዜና ላይ ከመውጣቱ በፊት ለቤተሰቦቿ እንድናረዳ ይፈልጋሉ። ለወይዘሮ ሊዮና መንገር አለብን።
ቆይ ስለ ራሄል የሰማሁት ነገር እውነት ነው?
አዎ፣ ሄሮይን ወስዳ ነው። ታምኛለሽ? ለዛውም ሊፍት ውስጥ።
ምንም ትርጉም አይሰጥም። አዎ፣
እኔም አልተዋጥልኝም።
እሺ።
ታዲያ ሴሎ?
ይኸው መጣሁ። የማሳደግ ሙሉ ኃላፊነት እንዲሰጠኝ የጠየቅኩት ጥያቄ ውሳኔ ተሰጠው።
አይ አይ፣ ሌላ ነገር ነው።
ውስጥ ገብተን እናውራ። የስብሰባ አዳራሽ ውስጥ ብንሆን ይሻላል። ከአንቶኒያ ጋር ቁጭ ብላችሁ ተነጋገሩ። እሱን ልመክር እፈልጋለሁ።
ልንነጋገር? ለምን?
ቢያንስ በመካከላችሁ ያለው ነገር እንዳለ ሆኖ የወዳጅነት ስምምነት ላይ መድረስ ትችላላችሁ። ይሄ ደግሞ ለሁለታችሁም ጥሩ ነገር ነው።
እንደዛ ብለሽ እንድጠይቂ ነግራሽ ነው?
አይ፣ እሷ ግን ተስማምታለች።
ሀሳቡን ያመጣሽው አንቺ ነሽ?
አዎ፣ እኔ ነኝ ያመጣሁት። ለራይሳ ስትል በደንብ አስብበት። በእናንተ መካከል ያለውን ጦርነት እያየች ነው ሴሎ። ይቺ ልጅ እንዴት ነው ንጹህ ጭንቅላት ይዛ የምታድገው? ንገረኝ እስኪ፣ እንዴት ነው ልታድግ የምትችለው?
አምላኬ ሆይ፣ ከመወሰንሽ በፊት መጀመሪያውኑ እኔን ብጠይቂ ምን ነበረበት? ንገሪኝ እስኪ ዲቦራ። አንቺ እኮ የኔ ጠበቃ ነሽ እንጂ አንቶኒ አይደለሽም። ምን እያረግሽ ነው ዲቦራ? ሁኔታሽ ምንም ሊገባኝ አልቻለም። ወይስ አትነግሪም? በእሷ ወገን ጥብቅና ቆምሽ?
ሴሎ!
አይ፣ ለማወቅ ብቻ።
እኔ እኮ ከጠበቃህም በላይ ጓደኛህ ነኝ። እሺ።
ዲቦራ፣ እንዲመለከተው ለዳኛው ጥያቄ አቅርቤያለሁ።
ግን ዳኛው ሊፈርድ የሚችለውን ነገር ስለማውቅ ነው። ብትነጋገሩ ለአንተ ጥሩ ይሆናል ብዬ አስቤ ነው።
እንድትረጃ ጠይቃሽ ነው? ተሳሳትኩ? መጠየቁ ከእሷ የሚጠበቅ ነው። ግን አንቺ እንደጠየቀችሽ ለእኔ ያለመንገርሽ በጣም የሚገርም ነገር ነው።
እሺ፣ ጥያቄውን ትቀበላለህ ሴሎ? እዚህ እኔ ቢሮ ውስጥ ተገናኝታችሁ እንድታወሩ ላመቻችላችሁ። እኔ መሀላችሁ ቁጭ እላለሁ።
አገናኘኝ። ግን አንድ ነገር ልንገርሽ፣ ለዳኛው ያቀረብኩትን ጥያቄ እንድተው ለማሳመን ብትሞክር በጣም አስከፋታለሁ። ቀጠሮ ያዥልኝ፣ አገኛታለሁ።
የምለው ነገር ይገባሻል አይደል ወይዘሮ ይሳ? ሴሎ ከራይሳ ጋር ያለኝን ግንኙነት እያበላሸብኝ ነው። ደግሞ የሚያደርገው ሆን ብሎ ነው፣ ሆን ብሎ ነው።
አንቶኒያ፣ ለማናገር እየሞከርኩ እንደሆነ ታውቂያለሽ፣ ግን ሊሰማኝ ፈቃደኛ አይደለም።
ይህን ነገሩን ካላቆመ እኔም ለዳኛው መናገር አይቀርም። አንድን ወላጅ ከልጇ ጋር ባልሆነ ነገር ለመለያየት መጣር በራሱ ትልቅ ወንጀል ነው። ገባሽ? ልጄ ካለምንም ነገር እኔን እንድጠላኝ ማድረጉ በራሱ ትልቅ ወንጀል እኮ ነው።
አዳምጪኝ አንቶኒያ።
አይ፣ ስለዚህ ጉዳይ አንብቤያለሁ ወይዘሮ ይሳ፣ የሚቃወም ሕግ አለ።
ያውልሽ፣ ግን ያኔ አንቺ ዝም ብትይ ኖሮ ይሄ ሁሉ ጉድ ይመጣ ነበር ብለሽ ታስቢያለሽ?
ተመልሰን ስለዛ እናውራ።
የምለውን ነገር ላትወጂ ትችያለሽ፣ ግን እናገራለሁ። ከመናገር ወደ ኋላ አልልም። ከካርሎስ ጋር እንደባለግሽ ለሴሎ ባትነግሪው ኖሮ ይሄ ሁሉ ጣጣ አይመጣም ነበር።
ቆይ፣ በጊዜው የሚሰማኝን ስሜት እንዴት ማድረግ እችል ነበር?
ግን አንቶኒያ፣ ትዳርን ከማፍረስ ለማዳን ሲባል መደበቅ ያለበት ነገር ሁሉ ይደበቃል።
ሲያወሩት ቀላል ነው ወይዘሮ ይሳ። በእኔ ቦታ ብትሆኚ ይገባሽ ነበር። ራይሳ!
ሰላም ማሚ።
እንዴት ነሽ የኔ ውድ?
እንዴት ነሽ የኔ ፍቅር? ደህና ነሽ?
ደህና ነኝ።
የኔ ቆንጆ።
እንሂድ፣ አባቴ ዋና ሊወስደኝ እየጠበቀኝ ነው።
እውነት?
አይ፣ ዛሬማ ወደ ዋና መሄድ የለብሽም። ሌሊቱን በሙሉ ጉሮሮሽን አሞሽ ነው ያደርሽው።
ስለዚህ ዛሬ መዋኘት አትችይም ራይሳ።
አባቤ ያውቃል። እሱ ቤት እሆናለሁ። እዚህ ቤት መሆን አልፈልግም።
ራይሳ!
የኔ ፍቅር ስሚኝ፣ ዛሬ ይቅር፣ ሌላ ቀን ትዋኛለሽ።
አያቴ፣ እናቴ ያለችውን ነገር በሙሉ እየሰማሽ ማድረግ አለብሽ ማለት ነው?
ራይሳ፣ ከዋኘሽ የባሰ ያምሻል፣ ትታመሚያለሽ። ጉሮሮሽ አሁንም አብጧል፣ አልተሻለሽም።
አሁን እንሂድ አያቴ።
አይተሻል አይደል ወይዘሮ ይሳ? ጉዴን አየሽው?
እሺ በይ አሁን እናትሽን ሳሚያት ሂጂ።
ቻው እማዬ።
ቻው የኔ ቆንጆ፣ ነይ እቀፊኝ። ስሚ፣ እኔ ላንቺ ብዬ ነው እንደዚህ የማደርገው። እንዲያመሽ ስለማልፈልግ ነው። ከፈለግሽ ፊልም ማየት ትችያለሽ፣ ቲያትር ቤት መሄድ ትችያለሽ፣ ግን ለዛሬ እንዳትዋኚ እሺ?
እማዬ ቻው።
ቻው።
እናትሽ እንዳለችሽ ሌላ ቀን ትዋኛለሽ። የምትባየውን መስማት አለብሽ። ቻው አንቶኒያ።
ቻው። አመሰግናለሁ ወይዘሮ
ነይ ራይሳ።
ሄሎ ዲቦራ፣ ልጠይቅሽ ብዬ ነው። ሴሎን አናገርሽው እንዴ? ተነጋገራችሁ? የት? ስንት ሰዓት ላይ?
እናትሽ ለአንቺ ብላ ነው የምታደርገው። እኔ ለአንቺ ብዬ አይደለም የማደርገው። ንገሪኝ እስኪ።
አይደለም ሴሎ፣ አንቶኒያ እንደዛ አላለቻትም።
ብላለች አያቴ፣ ላንቺ አስቤ ነው ብላለች።
ግን አባትሽ ለአንቺ አያስብም አላለችሽም። አባትሽ ለአንቺ አያስብም ብላለች።
ወደዛው ነው የሚያመለክተውማ። እኔ ራይሳን ለዋና ከወሰድኳት እንድትታመም ስለፈለግኩ ነው ማለት ነው። እንደዛ ነው ማለት ነው።
በቃ የዋና ልብሴን ሄጄ ላምጣ።
ሴሎ፣ እናቷ ለእሷ ያለችውንም ያላለችውንም እንድታወራ ማበረታታት አቁም። ምንም አይጠቅምህም። ካለበለዚያ ትበላሻለች። ስንቴ ነው የምነግርህ?
እማዬ፣ አንቶኒያ እዚህ ምን እንደታሰበ ምን እንዳልታሰበ ለማወቅ ራይሳን የማታውጣጣት ይመስልሻል?
ሴሎ፣ እኔ ግን እንደዛ አይመስለኝም።
ተመልከት፣ የደወለችልኝን ሳታየውና ስልኳ ላይ ካለው ጋር አንድ መሆኑን አጣራ።
ተመሳሳይ ነው። ስልክሽ እዚህ ላይ በትክክል አለ። ለመጨረሻ ጊዜ የደወለችው ለአንቺ ነው።
ለራሄል ቤተሰቦች ሰው ላክሽ እንዴ?
ገዳዩ አንቺ ነሽ። የገደልሻት አንቺ ነሽ ሊቪያ።
እኔ? ቆይ ምን እያልሽኝ ነው?
በጣም ያሳዝናል። በጣም እዚህ ፖሊስ አለመሆኔ በጣም ያሳዝናል። ሀገሬ በሆን ኖሮ አሁኑኑ ክፍልሽ እንዲፈተሽ የፍርድ ቤት ማዘዣ አመጣ ነበር።
ምን እያወራሽ እንዳለሽ ይታወቅሻል?
ሁለት ያልተለመዱ አሟሟቶች ግን አንድ አይነት። ሁለቱም አካባቢ አንቺ አለሽ። መቼም በአጋጣሚ ነው ብዬ አላስብም።
አንቺ ሁል ጊዜ የሰው ክፋት ብቻ ነው የሚታየሽ። ርኅራኄ የሚባል የለሽም። በስቴኒው ላይ ያለሽ ቅናት ከዚህ በኋላ ወዴት እንደሚያደርስሽ አላውቅም። ሁለታችንም እናየዋለን።
ቅናት? ስቴኒዮ ቅናት?
በጣም ብዙ ነገር ቻልኩሽ። በሆነው ባልሆነው ስጠረጥርኝ ኖርሻል። አሁን ግን ይበቃሻል። በአንቺ ሐዘን እስካሁን ድረስ ተጎዳሁኝ። በእንደዚህ አስከፊ ጊዜ እንኳን ስሜቴን ልትጠብቂልኝ አልቻልሽም።
ከራሄል ጋር የልብ ጓደኛሞች መሆናችሁን አላውቅም ነበር።
ነበር፣ ከዛም በላይ ነበር። ሰዎችን የምተባበር ሰው ነኝ። ግን በእርግጠኝነት ስለዚህ ጉዳይ ሰምተሽ አታውቂም። ወደ ክፍሌ ገብተሽ መፈተሽ ትችያለሽ። ምንድን ነው ከኔ የምትፈልጊው? ክፍሌ መግባት? ምን አስበሽ ነው? ስም የለውም። መርፌ እየሰበሰብኩ ባገኘሁት አጋጣሚ ሁሉ ሰው ምገል ይመስልሻል? እንደዛ የምታስቢ ከሆነ ሀሽሽ እጄ ላይ ይገኛል ማለት ነው። ስለዚህ የፈለግሽውን ነገር ለማረጋገጥ ሄደሽ ክፍሌ መፈተሽ ትችያለሽ። ሄሎ፣ ሂጂና በዓይንሽ አረጋግጪ። ነው ወይስ ስትገቢ አንቺንም እንዳልወጋሽ ፈራሽ?
ያልሽውን ነገር ማሰብ ይኖርብኛል።
ሄሎ ሄሎ፣ እዛ ክፍል ውስጥ መግባት የለብሽም። ጭራሹን ሴትዮዋ እንዳታናግሪያት በጭራሽ። ስለ እነሱ እስካሁን ስለምናውቀው ነገር ምንም ፍንጭ እንዳትሰጫት። ሄሎ፣ አስተውይ፣ ማስተዋል አለብሽ። ሄሎ፣
ከሆቴል ወጥቻለሁ። አሁን ወጥቻለሁ።
አሁን ጉዳዩ ልዩ ሆኗል። ደግሞ ሌላ ጊዜ ጠብቂ። ከዚህ በፊት ዋንዳን ለማሰር ሊቪያን መያዝ እንፈልግ ነበር። አሁን ግን አንፈልግም። አሁን ሁሉንም ተባባሪዎቻቸውን ነው መያዝ የምንፈልገው። ደግሞ በእርግጠኝነት እንይዛቸዋለን።
ራሴን መቆጣጠር አቅቶኝ ነው። ራሴን መቆጣጠር አቃተኝ ሪካርዶ። ይቺ ሴት ተጠርጣሪ ናት። ለማንኛውም ነገሮችን ለማስተካከል እሞክራለሁ። ቻው። ይቅርታ። ይቅርታ።
በቃ ብቻችሁ ልተዋችሁ።
ሊቪያ፣ በጣም ስለተደናገጥኩ ነው ያልኩሽን ነገር ሁሉ እባክሽን እርሺው ሊቪያ። ከቻልሽ ይቅርታ አድርጊልኝ። ይቅርታ
ለመርሳት ይከብዳል።
ሊቪያ። ስቴኒዮን በተመለከተ ያልሽው ነገር በሙሉ ትክክል ነው። በጣም ትክክል ነሽ። በሱ ምክንያት ያዘንኩባቸውን በጣም ብዙ ቀናቶች አስታውሳለሁ። ብዙ ቀናቶች እስከ ዛሬ አልታየኝም ነበር። ከዛ አንቺ ላይ ተወጣሁት። ይቅርታ። ትተባበሪኛለሽ? እርጅኝ እባክሽ። ዛሬ ማታ ኢስታንቡል መሀል ያለው መናፈሻ ብንገናኝ ምን ይመስልሻል? እዛ ትመጫለሽ? ቦታውን በጣም ነው የምወደው። ለማሰብ፣ ነገሮችን ለማሰላሰል በጣም ጥሩ ቦታ ነው። እሱ የሚያስፈልገኝ ይመስለኛል። እዛ እንገናኝ። ትመጫለሽ አይደል?
መጸጸትሽ በጣም ደስ ብሎኛል።
3 ሰዓት ላይ እንዳትቀሪ፣ እጠብቅሻለሁ። ይቅርታ።
ይቅርታ ሊቪያ። ማናት? ይህን ያህል ይቅርታ የምትልሽ ለምንድን ነው?
አዎ፣ ባሏን ለማማለል እንደምሞክር አድርጋ ነው የምታስበኝ። እሱ ግን ጠበቃዬ ነው። በጣም ይገርማል።
ስሚኝ፣ እዚህ መምጣታችን ግን ጥሩ ሀሳብ ይመስልሻል? ወደ ግሪክ በመርከብ ተሳፍረን ብንሄድ ይሻል ነበር።
አይሻልም። ሊቪያ ከታሰረች ይህ ዝምታ ጥሩ አይደለም። ፖሊሶች መጀመሪያ ሊፈልጉን የሚችሉት ጭፈራ ቤት ውስጥ ነው። እንደዛ የሚሆን ይመስለኛል። ነይ በዚህ ጋር እንግባ።
የኔን አስተያየት ትፈልጊያለሽ?
እሺ።
ቆይ አንዴ አንዴ
ተናገሪያ።
ተረጋጊ። እንሂድ እባክሽ። እሺ በይኝ፣ ይበቃል።
ያምሻል እንዴ?
እሺ በይኝ።
አሁንም አይቻልም። እንዴት ሆኖ?
የኔ ውድ ይኸው መተሽ ጎበኘሽ፣ ሁሉንም ነገር አየሽ።
እሺ፣ እሱን ሊያስብ የሚችለው ምንድን ነው? ተረጋጊና አስቢ። እኔን እዛ ፊኛ ውስጥ ሲያየኝ እሱን ለማየት የመጣው ነው የሚመስለው። አይሆንም በጭራሽ።
ማሬ፣ እሱ እኮ ፊኛ ውስጥ ብቻውን ነበር።
በራሴ መንገድ ላድርገው። እሺ ሜት።
ኦ ቢያንካ፣ እስቲ ስሚኝ።
እሺ፣ ከአንቺ ጋር ከዚህ በኋላ ልጨቃጨቅ አልችልም። አዎ፣ ሰውየውን አፍቅሬዋለሁ። ምን እንደማደርግ አላውቅም። ምን እንደምሆን አላውቅም። እሺ በቃ አሁን ተይኝ።
በቃ ውይ።
እሺ፣ ያገኘሽው ነገር አለ? እዚህ ማንም የለም አልኩሽ እኮ።
እዚህ ለምን እንደመጣች ማወቅ እፈልጋለሁ። ካፓዶሻ ውስጥ ለምንድን ነው የመጣችሁ? እዛ ለአንተ ብላ እንደመጣች በደንብ አውቃለሁ።
አይላ አይላ፣
ገና ሳያት አውቄዋለሁ። አይና ውስጥ እልህ ይታየኝ ነበረ። በደንብ አይቻታለሁ። እሺ ፍላጎቷ ገብቶኛል።
እዚህ ለዛ ብላ መጣች እንበል። አጠገቤ ግን በምንም ታምር አትደርስም። አንቺም አታስደርሻት።
በታምር አትሞክረውም። አይኗን ኮልኩዬ አወጣላታለሁ ወይ ደግሞ ጸጉሯን ነጭላታለሁ። ከመጣች አሳያለሁ። ተውዛ፣ እረፍዛ፣ ተው።
ሚስቴ እሳት ለብሳ እሳት የጎረሰች ናት።
እንዳትጠራጠረው።
መግባት አልቻልኩም ሊቪያ። ያችን ማትረባ ፖሊስ ነበረች።
ፊት ለፊቴ ቆማ ነው ወንጀለኛ ነሽ ያለችኝ። ይቺ ፖሊስ ዛሬ መወገድ አለባት። ሩሶ ዛሬውኑ አስወግዳት።
ቲዮ፣ ደህና ነህ?
አገኘሁት።
እኔ ምን ላድርገው?
አላውቅም። የሆነ ቦታ አስቀምጪው። ያረጁ ነገሮች የቱ ጋር እንደሚቀመጡ አላውቅም።
ሞሪና።
ታዲያ ስለው
ሞሪና፣ ቆየሁብሽ አይደል? የሆነ ችግር ተፈጥሮ ነው። እሺ። እንዴ ምን ነው? ምን ሆንሽ? ምን ሆንሽ የኔ ቆንጆ?
ምንም፣ ትንሽ ስለ ቲዮ እያሰብኩ ነበር። ግን የእውነት ስለ እሱ ሰምተሽ አታውቂም? እናቴ ስለ እሱ ምንም ብላሽ አታውቅም?
ነይ አረፍ በይ። ከሉቺያ ጋር ለረዥም ጊዜ ተገናኝተን አናውቅም፣ ምክንያቱም ስራ በጣም በዝቶብኛል። ግን ሞሪና ምንም አታስቢ፣ ልጅሽ የሚያስፈልገውን ነገር እያገኘ ነው።
በእውነት?
እውነቴን ነው።
ሲያየኝ ግን ምን የሚል ይመስልሻል? ማለት በቃ ልጅ ስወልድለት ምን ሊሆን እንደሚችል አሰብኩትና በጣም ጓጓ። ቴዮ በደስታ የሚያብድ ይመስለኛል። ወንድ ልጅ እንዲኖረው ሁልጊዜ ምኞቱ ነበር። እንደዛ የሚሆን ይመስልሻል?
ብዙ ብዙ ባትጓጊ ጥሩ ይመስለኛል። እንደሚከብድ አውቃለሁ። በተለይ በአንቺ ቦታ ላለ ሰው በጣም እንደሚከብድ አውቃለሁ። ለመኖር ተስፋ ያደረግሽውን አንድ ነገር ላለማጣት እንቅ አድርገሽ እንደምትይዥ ይገባኛል።
ለምንድን ነው እንደዚህ ብለሽ የምትነግሪኝ?
ምክንያቱም ምን መሰለሽ፣ ስለ ልጅሽ ብቻ አስቢ። ይኸውልሽ ሞሪና፣ ሌላ ልጅ ልትወልጂ ነው። ገና ለገና ከዚህ በኋላ ምን ይሆናል እያልሽ ቴዎ ምን ያስባል እያልሽ የምታስቢ ከሆነ በጣም ልትጨናነቂ ትችያለሽ። እባክሽ ተረጋጊ ሞሪና።
ግን ለምን?
ለምን መሰለሽ ሞሪና፣ ህይወት በደቂቃ ውስጥ ልትቀየር ትችላለች። እናም ያላሰብሽው ነገር ሲፈጠር በጣም ያስደነግጥሻል። ያ ደግሞ ሊያሳብድሽ ይችላል። ስለዚህ ብዙ አትጓጊ።
ግን ሄሎ፣ ቲዮ ለእኔ ያለው ስሜት እውነተኛ እንደሆነ እርግጠኛ ስለሆንኩ ነው። ተመልከች።
ግን ሞሪና፣
ይኸውልሽ የእውነት የሆነውን ነገር በሙሉ ነግረዋለሁ። ሁሉንም ነገር አንድ በአንድ አብራራለታለሁ።
አዎ ልክ ነሽ። ሁሉንም ነገር በደንብ ታብራሪለታለሽ። ሁሉንም ነገር በደንብ ትነግሪዋለሽ። አንቺን የረበሸሽ ይሄ ነው አይደል ሞሪና?
ይኸውልሽ ሁሉ ሳስበው በጣም ይቆጨኛል። ብራዚል የሄድኩ ጊዜ ልነግረው ፈልጌ ነበር፣ ግን ለምን እንዳልነገርኩት አላውቅም። አሁን ግን እንደተሳሳትኩ ገብቶኛል። ሰዎች አስቀድመው ስለዚህ ጉዳይ የተገነዘቡት ነገር አለ። ቴዎ ደግሞ ቀጥተኛ ሰው ነው። የህገ ወጥ ዝውውር የሚባል ነገር ከናካቴውም አያውቅም።
አዎ አያውቅም። ልክ ነሽ። ማንም ሰው ይህንን ነገር አያምንም። ማንም ሰው ግንዛቤ ስለሌለው ነው ይህ ወንጀል እንደዚህ የተስፋፋው ሞሪና። ሰዎች በ21ኛው ክፍለ ዘመን ሰው በባርነት ይገዛል ብለው አያስቡም። ግን ተመልከች፣ በሺዎች በሚሊዮኖች የሚቆጠሩ ባሪያዎች አሉ።
አለቃ፣
ሁሉ ነገር ተዘጋጀ?
ሁሉም ዝግጁ ነው። እስከ አንካራ ድረስ በባቡር እንሂድና ከዛ በመኪና እንቀጥላለን። ማታ እንደርሳለን።
አንካራ። ሁሉም ነገር ተዘጋጅቷል አይደል?
አዎ፣
ሁሉም ነገር ስትል ሁሉም የራሱ መሳሪያ ይዟል፣ አዲስ ስልክ ቁጥር ይዟል። ሁሉም ነገር የተስተካከለ ነው። ምንም ስህተት እንዲፈጠር አልፈልግም። ሞሪና፣ ሞሪና፣ ምንም አይነት ስህተት አይፈጠርም። እሺ እመኚኝ፣ ምንም አይነት ችግር አይፈጠርም ሞሪና።
አምንሻለሁ ህሉ።
እዛ ከሄድሽ በኋላ በደንብ እንዲጠብቁሽ አደርጋለሁ። ምክንያቱም በቅርቡ አለመሞትሽ ይታወቃል። ከዚያ የከፋ አደጋ ውስጥ ልትወድቂ ትችያለሽ። ስለዚህ ከአሁን በኋላ ፖሊሶቹ ያዘጋጁልሽ ቤት ውስጥ ከአሚር ጋር እንድትሆኝ እፈልጋለሁ። ተረድተሽኛል አይደል ሞሪና? አሁን ወደ ብራዚል እመለሳለሁ። ከዛ ከባልደረቦቼ ጋር ተመልሼ እመጣለሁ።
እሺ፣ እሄዳለሁ።
አሁን
እሺ፣ እሄዳለሁ።
ሂጂ። በይ ቦርሳሽን ያዢ። ቻው አሚር።
እሺ።
እያልከኝ ያለኸው እንደሄደች አላውቅም ነው? ኢስታንቡል መሄዷን አታውቅም ነበር?
አላውቅም ነበር።
ሙራትም አያውቅም። እንደማያውቅ ነግሮኛል። እሷ ከሄደች በኋላ ከረሜላ አምጥቶላት ነበር። ግን ለምንድን ነው ወደ ኢስታንቡል መሄድ ያስፈለጋት? ምንም ሊገባኝ አልቻለም።
ዛ ያለሽ ምንም ነገር የለም ወይዘሮ ሲላ?
ከዘመዷ ጋር ናት ትመለሳለች ብሎኝ ነበር ግን
ሰላም፣ እንዴት አመሻችሁ?
ታዲያስ?
ዘግታችኋል እንዴ?
ማታ ላይ ነው የምንከፍተው።
በጣም ያናድዳል።
ከአንድ ሰዓት በኋላ እንከፍታለን።
እሺ በቃ ተመልሰን እንመጣለን። በቃ በኋላ እንገናኛለን።
ቻው።
እሺ ቻው።
ቻው።
እባካችሁ ተቀመጡ፣ ቤታችሁ ነው። ሄጄ ወይዘሮ ሊዮናን እጠራታለሁ።
አቶ ቶማስ።
አቤት።
ዜናውን ከእሱ ብትሰማ ጥሩ ይመስለኛል።
አዎ፣
አቶ ቶማስ።
የምን ዜና ነው?
እሺ፣ ወይዘሮ ሊዮናን በደንብ እንድታዘጋጃት እፈልጋለሁ። ምክንያቱም ያልተጠበቀ መጥፎ፣ በጣም መጥፎ ነገር ተከስቷል። ራሄል ላይ።
ራሄል ላይ? ራሄል ምን ሆነች?
አደንዛዥ እጽ እንደምትጠቀም አንተ ታውቅ ነበር?
አደንዛዥ እጽ? አይ በጭራሽ። ምንም ቢፈጠር በምንም ታምር ይሄ ሊሆን አይችልም። ፍሎረስ ግላቪኖ ስማቸው በእንደዚህ አይነት ነገር ላይ ተነስቶ እንኳን አያውቅም። ይሄ ትልቅ ስም የማጥፋት ወንጀል ነው። በዚህ እድሜዋ ስሟን ስላጠፋችባት ወይዘሮ ሊዮና ካሳ እንዲከፈላት እንደምትጠይቅ ተስፋ አደርጋለሁ። ስለዚህ የማይሆን ነገር አታውሩ።
እንግዲህ ራሄል ከመጠን ያለፈ እጽ ወስዳ ተገኝታለች። ሄሮይን።
እና ራሄል ሞተች? ግን እንዴት ይሆናል? ምንም ትርጉም የሌለው ነገር ነው።
ምን? አክስቴ ራሄል ሞተች?
ማ ራሄል? ምን እያልከን ነው? ይሄን ማመን አልችልም። ራሄል ሞታለች? እንዴት ሊሆን ይችላል?
አረፍ በይ፣ አረፍ እባክሽ ተቀመጪ።
እባክሽ ራሄል ኢስታንቡል ያረፈችበት ሆቴል ውስጥ ነው ሞታ የተገኘችው።
እዚህ ስሆን ሰላም ይሰማኛል። እንግባ። ሰላም። ታዲያስ ወይዘሮ ሲላ?
መጣሽ እንዴ?
አዎ መጣሁ። ሁሉንም በኋላ እነግርሻለሁ። እሺ።
እሱ ማን ነው?
አሚር ይባላል። ዘመዴ ነው። ለትንሽ ቀን አብሮኝ ይቆያል።
ዘመድ?
አዎ።
ታዲያስ እመቤቴ?
ታዲያስ?
በቃ እንግዲህ ልብሴን ልቀይርና ጠረጴዛዎቹን ማስተካከል አግዝሻለሁ። እሺ፣ ይቅርታ።
አዎ ከኔ ጋር አብራ መጥታለች። ምንም ነገር አላሳወቃችሁንም እና ሁሉንም ነገር መኪና ማቆሚያ ጋር ካየው በኋላ ምን እንዳደርግ ነበር የጠበቅሽው?
ሁሉም ሰላም ነው?
ምን? ሊቪያ ሊፍት ውስጥ?
ምንም አማራጭ አልነበረኝም። በህይወቴ እንደዚህ አይነት አደጋ ውስጥ ገብቼ አላውቅም። እድለኛ ሆኜ ሊፍቱን ያለሁበት ፎቅ ላይ ባይቆም ኖሮ ምን ሊፈጠር እንደሚችል አስቢ። ትልቅ አደጋ ነበር። የቁም ቅዠት ነው። ይሄ ጨዋታ ዛሬውኑ ማብቃት አለበት፣ ቢያንስ እስከ ግማሽ ፍጻሜ።